ሰላም ጤና ይስጥልኝ። እንዴት ዋላችሁ? የተከበራችሁ አድማጭና ተመልካቾቻችን፣ የፍትህ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ መረጃዎችን ለእናንተ ለተከበራችሁ አድማጭና ተመልካቾችን የማቀርብበት ሰዓት ነው። የተከበራችሁ አድማጭና ተመልካቾቼ፣ ሁለት መረጃዎችን ይዤ መጥቻለሁ። እንግዲህ ትላንትናና ከትላንት ወዲያ የተከበረውን፣ አሁንም ዛሬም እየተከበረ ስላለው የጥምቀት በዓልን አስመልክቶ የተለያዩ ሰዎች አስተያየታቸውን፣ መንግስት ቢያርም ያሉትን ነገር እየሰጡ ይገኛሉ። አንደኛው ጋዜጠኛ መሳይ መኮንን እንግዲህ ሀሳቡን አጋርቷል። ሌላው ደግሞ ዘመድኩን በቀለ እሱም እንደዚሁ እንግዲህ አጋርቷል። እንግዲህ ሁለቱም ሀሳባቸውን አካፍለውናል። ይህንን ወደ እናንተ ይዤ መጥቻለሁ። ለዚህ ቻናል ቤተሰብ የሆናችሁ ከልብ እያመሰገንኩ፣ ያልሆናችሁ ደግሞ የ subscribe button ኑን በመጫን የደውል ምልክቱን ይንኩ። አዳዲስ መረጃዎችን ያገኛሉ። ቤተሰብ አድርገው ስለመረጡንም ከልብ እናመሰግናለን። እኔ ወደ አመጣኋቸው መረጃዎች አለፍኩኝ። በቅድሚያ መሳይ መኮንን ያካፈለንን ለእናንተ እንዲህ አቀርባለሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። የጥምቀት በዓልን በሐዋሳ አከበርኩት። ከ13 ዓመት በፊት ነበር በእንዲህ አይነት መልኩ ጥምቀትን ያሳለፍኩት። ሃይማኖታዊ ገጽታው እንዳለ ቢሆንም የሕዝቡ ስሜት ግን በአዎንታዊ መልክ ከቀድሞ ፍጹም ተለውጦብኛል። በፊትም በልዩ ስሜት የሚከበር፣ በተለያዩ ብሔር ብሔረሰቦች ጭፈራ የሚደምቅ በዓል እንደሆነ አውቃለሁ። ከ13 ዓመት በኋላ ያየሁት ትዕይንት ግን ተለየብኝ። ይህ የኔ አስተያየት ብቻ አይመስለኝም። በየቦታው የማገኛቸው የሐዋሳ ከተማ ነዋሪዎችም ተመሳሳይ ሐሳብ ሲሰነዝሩ ሰምቻለሁ። በሀገር አቀፍ ደረጃ በጎንደር የተከበረው የጥምቀት በዓል የዘንድሮ የተለየ መሆኑን በተለያዩ ሚዲያዎች ላይ ሲገለጹም ተከታትያለሁ። ለበርካታ ዓመታት ሆሳዕና ከተማ ሕዝበ ክርስቲያን ጭንቀትና ስጋት ሆኖ እያሳዘነ የከረመው የጥምቀት በዓል የማክበሪያ ስፍራ ጉዳይ እልባት አግኝቶ የዘንድሮ በዓል በሰላምና በደስታ መከበሩ በራሱ ልዩ ክስተት ነው ማለት ይቻላል። ካለፈው ቅዳሜ ጀምሮ በመላው ሀገሪቱ ለጥምቀት በዓል ሲደረግ የነበረው ዝግጅት በሕዝበ ሙስሊሙ ጭምር የማክበሪያ ስፍራዎችን በማጽዳት ረገድ የታየው የአንድነትና የትብብር መንፈስ ኢትዮጵያ ከተጣቧት በሽታዎች እየተፈወሰች፣ ተውሳኮቿን እያራገፈች፣ የተሻለ መስመር ላይ ወጥታ እየሄደች መሆኗን የሚያመለክት ነው። በበዓሉ ላይ ኮከብ የሌለበት የኢትዮጵያ ሰንደቅ ዓላማ ከያዙ የበዓሉ ታዳሚዎች ጋር ፖሊስ የገባበትን ፍጥጫ መንግስት ወዲያውኑ መፍትሄ መስጠቱ ድባቡን መልካም እንዲሆን አድርጎታል። እዚህ ላይ መንግስት በየዓመቱ በዓል በመጣ ቁጥር የሚፈጥረውን የባንዲራ አተያዙ እንይዛለን ንትርክ እንዲቆም ማድረግ ያለበት ይመስለኛል። ህዝቡ ኮከብ የሌለበትን ባንዲራ ምልክቱ አድርጎ ከተቀበለው እንዲይዘው መከልከል ውጥረትን ከማንገስ ባለፈ የሚያስገኘው ጥቅም ምን እንደሆነ አልገባኝም። የባንዲራ አጀንዳ በለውጥ ጎዳና ላይ ላለችው ለአሁኒቷ ኢትዮጵያ የፍጥጫ ጉዳይ መሆን አይገባውም። የህወሓት ሕገ መንግሥት እየተጠቀሰ በጸረ ኢትዮጵያ ተልዕኳቸው ሀገር ለማፍረስ ሲታገሉና ሲሰሩ በነበሩ ኃይሎች የተፈጠረው የውሸት ትርክት መነሻ እየተደረገ ከደም ወዛችን ጋር የተጋመደውን መለያ ምልክታችንን ከደም ወዛችን ጋር የተጋመደውን መለያ ምልክታችንን እንዳንይዘው ክልከላ በመደረጉ የሚጎዳ እንጂ የሚጠቀም ማንም የለም። በዚህ ሰንደቃችን የማያመን የህብረተሰብ ክፍል እንደሚኖር ባውቅም፣ ወደፊት ሀገራዊ ምክክር ተደርጎ በቅርሾቻችንና ቅሬቶቻችን ላይ ተነጋግረን ስምምነት ላይ እስክንደርስ የነበረው መቀጠል ይገባል። ሰንደቃችን አዲስ የመጣ አይደለም። ሺህ ዘመናት የኖረ ክብርና ኩራታችን ሆኖ የዘለቀ መሆኑን መዘንጋት የለብንም። ሰንደቃችንን ከሃይማኖት እንዲሁም መጥቶ ከሚሄድ የትኛውም መንግስት ጋር እያቆራኙ የተለየ ትርጉም እየሰጡ የፖለቲካ ቁማር ለመጫወት የሚፍጨረጨሩ ኃይሎች ያኔም አልተሳካላቸውም፣ ዘንድሮም ፍጹም የሚሆንላቸው አይደለም። በዘንድሮው ጥምቀት ያየሁት ነገር ተስፋ የበለጠ እንድንሰንቅ አድርጎኛል። ከአዲስ አበባ እስከ ሐዋሳ ባለው መስመር የኢትዮጵያ ሰንደቅ ዓላማ በየቦታው ተሰቅሎ ሕዝቡም በልዩ ስሜት ውስጥ ሆኖ በዓሉን ለማክበር ሽር ጉድ ሲል ሳይ ፈጣሪ እየታረቀን ነው የሚል ጠንካራ እምነት አሳደርኩኝ። ሐዋሳ ከቅዳሜ ጀምሮ ሙሽራ መስላለች። የኢትዮጵያ ሰንደቅ ዓላማ ያሸበረቁት መንገዶቿ፣ በቄጤማ ጉዝጓዞና በዕጣን ጢሶች የደመቁት ሆቴሎቿና ምሽት ቤቶቿ፣ በየብሔረሰቡ የባህል አልባሳትና ጌጣጌጦች የተንቆጠቆጡት ነዋሪዎቿ በአንድ ስሜት በአንድ አይነት መንፈስ የጥምቀት በዓል ለመቀበል ሲያደርጉ የነበረው ዝግጅት ከእግር ጥፍር እስከ ራስ ፀጉር በሚነዝር የደስታ ስሜት ውስጥ ይነቀንቃል። ሕዝቡ ስለ ሀገሩ፣ ስለ ባህል እምነቱ የሰጠው ዋጋ ከፍ ብሎ ሳገኘው ከተሰራብን የልዩነት ግድግዳ ይልቅ በኢትዮጵያዊ ፍቅር የተገነባው ድልድይ አሸናፊ መሆኑን አረጋገጥኩኝ። እውነት ደስ ይላል። የጥምቀት በዓል በሰላም ተከብሮ መጠናቀቅ ደግሞ ለኢትዮጵያ የሚያስገኘው ሌላ ድል መኖሩን መግለጽ ያስፈልጋል። ከኃያላኑ ሀገራት አሜሪካን ጀምሮ ታሪካዊ ጠላቶቻችን የሆኑት እነ ግብፅ እንዲሁም የእነሱ አጀንዳ አስፈጻሚ እስከሆኑት ባንዳ ጸረ ኢትዮጵያ ቡድኖች ድረስ ይህንን በዓል ለማደፍረስና የደም ጅረት የሚታይበት እንዲሆን በግልጽና በስውር እያደረጉ ያሉት የሽብር ሥራ መክሸፍ መቻልና በዓሉ በሰላም አክብሮ ማጠናቀቅ የሚያስገኘው ሀገራዊ ስኬት በብዙ ነገሮች የሚመነዘር ነው። ከፊታችን የአፍሪካ ሕብረት የመሪዎች ጉባኤ በአዲስ አበባ ይካሄዳል። ይህ ጉባኤ ከአዲስ አበባ ተነጥቆ በሌላ አፍሪካዊ ከተማ እንዲደረግ ሴራ መሸረቡን መረጃዎች ይጠቁማሉ። ለዚህ የጥምቀት በዓል እንደ መልካም አጋጣሚ በመጠቀም የሽብር አደጋ እንዲፈጸምና ሀገሪቱን ቀውስ ውስጥ እንድትገባ በውጤቱም የአፍሪካ ሕብረት የመሪዎች ጉባኤን ጨምሮ ሌሎች አህጉራዊና ዓለም አቀፋዊ ጉዳዮች በአዲስ አበባ እንዳይከናወኑ ለማድረግ ፍላጎት ያላቸው የውጭና የሀገር ውስጥ ኃይሎች እንዳሉ ይታመናል። ግን አልተሳካላቸውም። የጥምቀት በዓል ዋና ዋና ስነ ስርዓቶች በሰላምና በድምቀት ተጠናቀዋል። የሚቀሩ የበዓሉ ትዕይንቶችም ያለምንም የጸጥታ ችግር ፍጻሜያቸውን እንደሚያገኙ እርግጠኛ መሆን ይቻላል። እንግዲህ የዘንድሮ ጥምቀት ከሃይማኖታዊ ገጽታው ባሻገር ለኢትዮጵያ ገጽታ ግንባታ የወደፊት ብሩህ ተስፋ ትልቅ አስተዋጽኦ አድርጓል። ኢትዮጵያ ነገዋ በእርግጥም ያምራል። በዚህ አጋጣሚ የፖሊስና የጸጥታ ኃይሎች በዓሉን ያላንዳች ችግር እንዲከበር እያደረጉት ያሉት እንቅስቃሴ ሊደነቅ እንደሚገባ መጥቀስ እፈልጋለሁ። በሐዋሳ ያየሁት ይህንኑ ነው ሲል እንግዲህ መሳይ ሐሳቡን አካፍሎናል። እንግዲህ እዚህ ላይ የተነሳው የባንዲራ ጉዳይ በወቅቱም ትዕይንቱን ይረብሻል ተብሎ ተፈርቶ ነበር። ምክንያቱም ከዚህ ባንዲራ ጋር እንግዲህ ጦርነት ውስጥ የገቡ አመራሮችም አሉ። ትልልቅ አመራሮች ከዚህ ባንዲራ ጋር ጦርነት ገብተዋል። ከዚህ አረንጓዴ፣ ቢጫ፣ ቀዩ ባንዲራ ጋር። ይሄ አረንጓዴ፣ ቢጫ፣ ቀይ ባንዲራ በእርግጥ የኢትዮጵያ ባንዲራ ነው። ላዩ ላይ እንግዲህ ኮከቡ ይኑር አይኑር ነው ጥያቄው። ግን አንድ ወቅት ላይ ጠቅላይ ሚኒስትር አብይ አህመድ ሁሉም ሰው የፈለገውን ባንዲራ እኮ መያዝ ይችላል ብለው ተናግረው ነበረ። ግን በየበዓላቱ ሲደርስ ይህንን ባንዲራ ትያዙ የሚሉ የተለያየ አመልና አመለካከት እንደዚሁም ተልዕኮ ያላቸው መሪዎች አሉን። እነኚህ መሪዎች ይታወቃሉ። እነሱ በሰጡት ትዕዛዝ ህዝቡ በትክክል በዓሉን እንዳያከብር እየተነጠቀ፣ ቲሸርት ያደረገውም ቲሸርቱን እያወለቀ እንደዚህ ይደረግ ነበረ። ስለዚህ ይህንን እንግዲህ መሳይ መፍትሄ ሊሰጠው ይገባል ሲል አሳስቦናል። ወደ ዘመድኩን በቀለ ደግሞ ሳልፍ፣ ቡራዮ የሰፈሩት አብዛኛው ለዲሞግራፊ መቀየሪያ ተብለው ከወለጋና ከሌላ ስፍራ የመጡ ጸረ ኢትዮጵያ፣ ጸረ ተዋህዶ የሆኑ ጽንፈኞች ናቸው። እነዚህ ጽንፈኞች የኢትዮጵያን ሰንደቅ ዓላማ በዓይናቸው ማየት አይፈልጉም። እናም ባላቸው ስልጣን ተጠቅመው ይኸው የኢትዮጵያን ሰንደቅ ዓላማ አስወርደው የአርጀንቲናን ባንዲራ አሰቅለዋል። እነ ሽመልስ አብዲሳም አዳነች አቤቤም እነ አብይ አህመድም በቡራዮች ተግባር ኮርተዋል። የቡራዮ ባለሥልጣናት ከኢትዮጵያውያን በሚሰበሰብ ግብር ደሞዝ እየበሉ የኢትዮጵያን ሰንደቅ ዓላማ አውርደው አዋርደዋል። ፏ ብለው ይኖራሉ። የቡራዮን ኦርቶዶክሳውያንም ያሳፍራሉ፣ ያሳዝናሉ። የአገረ ስብከቱ ሊቀ ጳጳስ ግን ማን ናቸው? ጀዋር ይሆን እንዴ ወይስ ቀሲስ በላይ? ለማንኛውም አብዲሳ አጋ ባስከበራት ሰንደቅ ዓላማችን ፊት ቡራዬዎች እንዲህ አንገት ቢደፉም ቢዋረዱም ሻሸመኔዎች እንዴት ባለ ተጋድሎና ጽናት የኢትዮጵያን ሰንደቅ ዓላማ እንዳስከበሩ እንመለከታለን ሲል ሀሳቡን አጋርቶናል። እንግዲህ ቡራዮ ላይ የታየው ትንሽ አሳዛኝ ነገር ነው። እውነት ነው። በፎቶ ተደግፎ ነው ይህ ሀሳብ የወጣው። በእንግዲህ ነጭና ወደ ሰማያዊ ነገር ያደላ የአርጀንቲና አይነት ባንዲራ ተዘርግቶ ነው። አረንጓዴ፣ ቢጫ፣ ቀዩ መለጠፍ የለበትም በሚል በዓሉን ትንሽ አደፍርሰውታል ቡራዮ አካባቢ። መንግስትም ይሄንን ዝም ብሏል። እንደዚህ አይነት ጽንፈኛ የሆኑ አስተዳደሮችን በጊዜ ካልታረሙ እንግዲህ ከባድ ነው የሚሆነው። ያለ ይህ ፕሮግራም በዓለም አቀፍ ደረጃ የተለያዩ ቱሪስቶች የሚያከብሩት ነው። አሁን ይህንን ተሰቅሎ የሚያዩትን ባንዲራ ምን ብለው ሊረዱ እንደሚችሉ ግራ ያጋባል። እንግዲህ እነ አቶ ሽመልስ እነ አዳነች አቤቤ በዚህ ጉዳይ ላይ ምንም አስተያየትም ሀሳብም የላቸውም። በሌላ በኩል ደግሞ እንዲሁ ዘመድኩን ያጋራው ነገር አዲስ አበባ ላይ አንድ ሐውልት ተሰርቶ ነበር። ይህ ሐውልት የተዘረጋ እጅ ላይ የቆመ ካህን የሚያሳይ ነው። የኢትዮጵያን ካርታ እየባረከ ያሳያል ይሄ ካህን። እና እንግዲህ ይህንን ፕሮግራም ለማካሄድ ነበር ይሄ ነገር ተገንብቶ የነበረው። ግን ከፕሮግራሙ በፊት እንግዲህ ወይዘሮ አዳነች አቤቤ በሚመሯት አዲስ አበባ ይሄ ነገር ይፍረስ ተብሎ አስፈርሰውት እንግዲህ እሳቸው ወደ ጎንደር ሄደው በዓሉን በዛ አክብረዋል። ይሄ ራሱ ጥያቄ አንስቷል። ለምን ጎንደር ሄዱ? ምክንያቱም በአዲስ አበባ ተቃውሞ ሊገጥማቸው እንደሚችል ስለሰጉ ወደ ጎንደር ሄደው እዛ አክብረው ተመልሰዋል። ይሄ እጅግ የሚያስቅ ነው። በእውነት ከባለስልጣኖቻችን የምናየው አንዳንድ ባህሪ እጅግ በጣም ከባድ ነው። ከህዝብ ጋር መጣላት ጥሩ አይደለም። ሁሉንም ህዝብ በኩል መምራት ጥሩ ነው። ፍትህ የኢትዮጵያ ህዝብ ሁሌም ይፈልጋል። ብሔርን፣ ሃይማኖትን፣ ዘርን ሳንለይ ሁሉም የሰው ልጆች ኢትዮጵያውያኖች በመሆናችን ተከባብረንና ተፈቃቅረን በዚች ሀገር መኖር ይገባናል እላለሁኝ። የተከበራችሁ አድማጭና ተመልካቾች፣ የሁሉም ሰዎች ሀሳብ እዚህ ሚዲያ ላይ ይደመጣል፣ የመንግስትም ይደመጣል፣ የተለያዩ ሰዎችም ይደመጣል። ለማንም አንወግንም፣ ነገር ግን ስለ እውነት ቆመናል፣ ስለ ፍትህ ቆመናል እያልኩኝ በሌላ መረጃ እስክመለስ ድረስ በሰላም ጠብቁኝ እላለሁ። በሰላም ዋሉ። መልካም ቀን።